ሊቨርፑል እንግሊዛዊውን international የክሪስታል ፓላስ የተከላካይ መስመር ተጫዋች የሆነውን ማርክ ገሂን ለማስፈረም ከአንድ ወር ዝምታ በኋላ በድጋሚ እንቅስቃሴ ጀምሯል። ኮንትራቱ ሊያልቅ አንድ ዓመት ብቻ የቀረው ገሂ ሊቨርፑልን መቀላቀል እንደሚፈልግ ተናግሯል። ከትናንትናው ጨዋታ በኋላ የክሪስታል ፓላሱ ሊቀመንበር ስቲቭ ፓሪሽ ማርክ ከኛ ጋር ይቆያል የሚል እምነት አለኝ፣ ግን የሚፈጠረውን አላውቅም በማለት ገልጸዋል። እስከ 70 ሚሊዮን ፓውንድ ፓላሶች እንደሚፈልጉ ታውቋል። የገሂ ዝውውር የማይሳካ ከሆነ ሊቨርፑሎች የፓርማውን የ21 ዓመት የመሃል ተከላካይ ጣሊያናዊውን ጆቫኒ ሊዮኒን ለማምጣት እቅድ እንዳላቸው ተነግሯል። የ18 ዓመት ተጫዋች ፓርማን መልቀቅ ይፈልጋል። የክለቡ አመራሮች 40 ሚሊዮን ዩሮ ከቀረበላቸው ተጫዋቹን እንደሚሸጡት አሳውቋል። በሌላ በኩል ደግሞ ግሪካዊውን የ21 ዓመት የወልፍስቡርግ የመሃል ተከላካይ የሆነውን ኮንስታንቲኖስ ኮሊራኪስን የማምጣት ፍላጎት እንዳላቸው ስካይ ጀርመኒ መረጃን አጋርቷል። አሌክሳንደር ኢዛክን በተመለከተ የተለየ የሚባል ዜና እየወጣ አይገኝም። ተጫዋቹ አሁንም ሊቨርፑልን ብቻ መቀላቀል እንደሚፈልግ እየተነገረ ይገኛል። ማንቸስተር ዩናይትድ የክረምትን የዝውውር መስኮት ካርሎስ ባሌባን በማስፈረም ሊያጠናቀቁ እንደሚችሉ የተነገረ ይገኛል። የ21 ዓመቱ አማካይ ባሌባ በግልጽ ብራይተንን መልቀቅ እንደሚፈልግ አሳውቋል። ማንቸስተር ዩናይትድን መቀላቀል እንደሚፈልግም ተናግሯል። ለብራይተን አመራሮችም አሳውቋል ተብሏል። የማንቸስተር ዩናይትድ ኃላፊዎች በተለይ ስራ አስፈጻሚው ኦማር ቤራዳ ከተጫዋች ወኪል ጋር በመነጋገር ላይ ናቸው። ብራይተኖች ተጫዋቹን የመሸጥ ፍላጎት የላቸውም። ተጫዋቹ ደግሞ በዩናይትድ ማሊያ መጫወት ይፈልጋል። ቀጣይ ቀናቶች ወሳኝ ሊሆኑ ይችላሉ። አሞሪም ተጫዋቹን እንደሚፈልጉ ተናግረዋል። በግል ከባሌባ ጋር ከስምምነት ለመድረስ ላይቸገሩ ይችላሉ። የዩናይትድ ሰዎች የብራይተንን ሊቀመንበር ቶም ብሉምን ማሳመን ይጠበቅባቸዋል ተብሏል። ዛሬ ወይም ነገ ሁለቱ ክለቦች ተገናኝተው ለመወያየት እቅድ እንዳላቸው ተሰምቷል። ራስሙስ ሆይሉንድን በተመለከተ በአርቢ ላይፕዚግ፣ ባየር ሌቨርኩሰን እና በጣሊያኑ ክለብ ኤሲ ሚላን የተፈለገ ይገኛል። ተጫዋቹ በማንቸስተር ዩናይትድ መቆየት ይፈልጋል። ለቦታውም ለመፋለም ፍላጎት ቢኖረውም ዩናይትዶች ሆይሉንድን መሸጥ እንደሚፈልጉ ታውቋል። የሚላን አመራሮች ትናንትና ከቼልሲ ጋር ከተጫወቱ በኋላ በቀጥታ ወደ ማንቸስተር በማምራት በተጫዋቹ ዙሪያ ይነጋገራሉ ተብሏል። የሆይሉንድ ማረፊያ በቀጣዮቹ ቀናት እንደሚታወቅ እንደዚሁ ተሰምቷል። የአርሰናል ባለስልጣናት አርብ ዕለት ወደ ፈረንሳይ አቅንተው ነበር። ለምን ከተባለ ስለ ማሊክ ፎፋና ለመወያየት ነው። ከኦሎምፒክ ሊዮን አመራሮች ጋር ተነጋግረዋል። የ20 ዓመቱ ቤልጅየማዊ ሊዮንን መልቀቅ ይፈልጋል። ከቀናት በፊት ከሊቨርፑል ኃላፊዎች ጋር የተነጋገሩት የሊዮን ሰዎች ተጫዋቹን ለአርሰናል መሸጥ እንደሚፈልጉ ተሰምቷል። ባሳለፍነው የውድድር ዓመት በ41 ጨዋታዎች 11 ጎሎችን ማስቆጠር የቻለው ፎፋና ወደ ኤምሬትስ መዘዋወር ይፈልጋል የሚል መረጃ የሀገሩ ቤልጅየም ጋዜጦች ዘግበዋል። ከኤብሬች ኤዜ ጋር ስማቸው በስፋት የተነሳ የሚገኙ መድፈኞቹ አሁንም ተጫዋቹን ለማስፈረም እየሰሩ እንደሚገኝ በርካታ የእንግሊዝ ሚዲያዎች በመዘገብ ላይ ናቸው። አንድሪያ ቤርታ ተጫዋቾችን ለመሸጥ ተዘጋጅተዋል። አሌክሳንደር ዚንቼንኮ በናፖሊና ፌነርባቸ ይፈለጋል። ፉልሃሞች ሬስ ኔልሰንን ለማስፈረም ድርድር ላይ ናቸው። አርሰናሎች ኔልሰንን በቋሚነት ለመሸጥ አቅደዋል። ሳምቢ ሎኮንጋ በሳውዝሃምፕተንና በግሪኩ ፓኦክ ይፈለጋል። የትሮሳርድ ቆይታ እስካሁን አልታወቀም። ኤቤሬቺ ኤዜን እና የሊዮኑን ማሊክ ፎፋና ለማምጣት አንድሪያ ቤርታ ጥረታቸውን እንደሚቀጥሉ የተነገረ ይገኛል። ቼልሲ ዣቪ ሲሞንስን እና አሌሃንድሮ ጋርናቾን ወደ ክለቡ ለማምጣት የግድ ኒኮላስ ጃክሰንን እና ክሪስቶፈር ኢንኩንኩን መሸጥ እንዳለባቸው የተነገረ ይገኛል። ከቼልሲ ኃላፊዎች መካከል ኢራናዊ ባለሀብት ቤህዳድ ኤግባሊ ጃክሰን ለኤሲ ሚላን እና ለኒውካስል እንዲሸጥ ጥያቄ አቅርበዋል ተብሏል። ጃክሰን እስካሁን ለየትኛው ክለብ ፊርማውን እንደሚያኖር አልታወቀም። የተጫዋቹ ወኪል የሆነው አሊ ባራት በቀጣይ ቀናት የኒኮላስ ጃክሰን ጉዳይ ይታወቃል በማለት ገልጿል። ኢንኩንኩን በተመለከተ አርቢ ላይፕዚግ ፈረንሳዩን international በድጋሚ ወደ ክለቡ ለመመለስ ከቼልሲ አመራሮች ጋር ንግግር እንደጀመሩ ታውቋል። ክሪስቶፈር ኢንኩንኩ በወኪሉ በኩል ወደ ጀርመን መመለስ እንደሚፈልግ ተነግሯል ተብሏል። የትኛውን ክለብ ይቀላቀላል የሚለው ጉዳይ አልታወቀም። ምክንያቱም ከላይፕዚግ በተጨማሪ ኢንኩንኩ በባየር ሙኒክም ይፈለጋል። የሁለቱ ተጫዋቾች መልቀቅን ተከትሎ ጋርናቾና ሲሞንስ ቼልሲ እንደሚቀላቀሉ ታውቋል። ቼልሲ ከሁለቱ ተጫዋቾች በተጨማሪ ሌቪ ኮልዊል መጎዳቱን ተከትሎ የባየር ሌቨርኩሰኑ ኢኳዶሪያዊ የመሃል ተከላካይ ፒሮ ማርቲን ሂንካፔን ወደ ብሪጅ ለማምጣት እንቅስቃሴ ጀምሯል። ሞይሴስ ካይሴዶ ሂንካፔን ቼልሲን እንዲመርጥ የሀገሩ ልጅም ስለሆነ ወደ ክለቡ እንዲመጣ አናግሮታል ተብሏል። የ23 ዓመቱ የተከላካይ መስመር ተጫዋች እስከ 2029 በሊቨርኩሰን ቤት ኮንትራት ቢኖረውም ወደ ቼልሲ መዘዋወር እንደሚፈልግ ተናግሯል። ተጫዋቹ 50 ሚሊዮን ዩሮ ይገመታል። ቼልሲ ከሊቨርኩሰን ኃላፊዎች ጋር ንግግር ጀምሯል። ክለቡ ከሂንካፔ በተጨማሪ ሌሎች አማራጮችን እንደሚመለከቱ የተነገረ ይገኛል። የጊዜ ጉዳይ ነው እንጂ የሲሞንስና ጋርናቾ ዝውውር እንደሚጠናቀቅ በስፋት መረጃዎች መውጣት ጀምረዋል።